ገንዘብ ያለው ሰው ሄዶ ለሌላ ቦታ ለየትም ለየትም ውጭ ሀገርም ይሄዳል። የሌለው ግን እዚህ የአእምሮ እንደውም ህመም 6 ብር የ10 ብር መድኃኒትም ሳያገኝ ይሞታል። ለሌላ በሽታ ያጋልጣል ማለት ነው።
እኔ ለጤና እጠነቀቃለሁ በሚል መሪ ቃል 30 ሺህ ዜጎችን ነጻ የሕክምና ተጠቃሚ የሚያደርግ የጤና ኤግዚቢሽን በአዲስ አበባ በመካሄድ ላይ ይገኛል። ከ200 በላይ የሀገር ውስጥና ከውጭ ሀገራት የመጡ የጤና ተቋማትም አገልግሎቱን እየሰጡ ይገኛሉ።
ሰዎች እንደ ድንገተኛ የስኳርና የኮሌስትሮልም እና pressure ኦችም ነገሮች ላይም ድንገተኛ እየተራመደ ሊከሰት የሚችሉ ነገሮች ስለሆኑ እነሱን እንዲያውቅ እያደረግን ነው።
ይሄ አንዱ የማህበረሰባዊ responsibility ያችንን የምንወጣበት አገልግሎት ሲሆን፣ በተጨማሪ ደግሞ እንደምታውቀው ሕክምናው ማህበረሰብ ውስጥ ያለው አሉታዊ የሆነ ስምም አለ። ክሊኒኮች፣ ሐኪሞች ሁሌ ገንዘባችንን ሊበሉ ነው፣ እንደዚህ ለገንዘብ ብቻ እየተሰራ እንዳለ ያለ ስሜት አለ። ያንንም የሚቀንስ አገልግሎት ለመስጠት ነው።
እንደምታዩት የስኳር እና የደም pressure እየለካን ነው ያለነው። ሰዎች ያሉበትን ሁኔታ እንዲያውቁ እያደረግን ነው። ያንን በነፃ ነው የምናደርገው። ያንን በማድረጋችን በጣም ደስ ይለናል።
የአዲስ አበባ የግል የጤና ተቋማት አሰሪዎች ማህበር፣ የአዲስ አበባ ጤና ቢሮ፣ የአዲስ አበባ ምግብ መድኃኒትና ጤና ቁጥጥር አስተዳደር ባለስልጣን ከሌሎችም ዓለም አቀፍ ተቋማት ጋር በመቀናጀት ያዘጋጁት የጤና ኤግዚቢሽን በተለይ አነስተኛ ገቢ ያላቸውን የህብረተሰብ ክፍሎች የጤና አገልግሎት ተጠቃሚ በማድረግ በኩል ድርሻው የጎላ መሆኑን ታካሚዎች ተናግረዋል።
ደም ግፊቱንም ተለክቼ ደህና ነው ተብያለሁ። ደስ ብሎኛል። ጭንቀት ነበረብኝ። የአይን ደግሞ መነጽር ነው እንግዲህ፣ እሱን ደግሞ ገና አይን ይቀረኛል።
ደም ሰጥቻለሁ። Result ኡ አልደረሰም። ነገ ነው የሚሉት ወይም ከሰዓት ነው የሚሉት።
ስኳር በሽታ ነው ህፃኑ። ለስኳር በሽታ እዛ ጋር ለትኩሳት መርፌ ተሰጥተዋል። ሌላ ውጤት ገና ነው። የኔም ገና ነው። አልሐምዱሊላህ፣ አላህ ካለ በጣም ደስ እንላለን።
ከህዳር 22 እስከ ህዳር 24 ለ3 ተከታታይ ቀናት በሚቆየው ኤግዚቢሽን የጤና ተቋማቱም ለታካሚዎቹ ተገቢውን አገልግሎት ለመስጠት ህብረተሰቡንም የማገልገል ግዴታቸውን ለመወጣት በስፍራው ተገኝተዋል።
በእኛ ደረጃ እንግዲህ consultation ወይም ደግሞ ከዶክተሩ ጋር ቀርቦ ያለውን የህመም ሁኔታ የሚያስረዳበትና የተለያዩ ምርመራዎችን የሚያደርግበት ይሆናል። እነዛ ምርመራዎች የተሟላ equipment ይዘን ገብተናል፣ ወይንም የሕክምና መሳሪያዎች አሉ። በነዛ ታክሞ ከዛ ላቦራቶሪ ካስፈለገው ደግሞ የላቦራቶሪ መሳሪያ ይዘው ይገባሉ። Imaging ካስፈለገው የ imaging ም ወይም ደግሞ የኤክስሬ የተለያየ እንትን ይዘው ይገባሉ። እነሱን ያገኛል።
በኢትዮጵያ ከህመም በፊት ቀድሞ ሙሉ ምርመራ የማድረግ ባህላችን ደካማ ከመሆኑ የተነሳና የአብዛኛው የህብረተሰብ ክፍል የገንዘብ አቅም ዝቅተኛ መሆኑ ከህመም ስሜት በፊት ወደ ጤና ተቋማት የመሄድ ባህላችን ዝቅተኛ መሆኑ ይነሳል። እንደዚህ አይነት የጤና አገልግሎቶች ሰው አልጋ ላይ ከመውደቁ በፊት ህመሙን አውቆ ክትትልና ጥንቃቄ እንዲያደርግ እንደሚያግዙትም ተገልጿል።
በሕክምና ደረጃ ቤት ውስጥ እንኳን ሆነን የማናቃቸውን ብዙ ነገሮች እኔ ራሴ አሁን በጣም ብዙ እንትን ነበረኝ። አሁን ራሱ hint ኡን አግኝቻለሁኝ የበሽታዬን።
መታየት እየፈለጉ ግን በገንዘብ ማጣት ሊሆን ይችላል፣ በተለያየ አቅም ማጣት ሊሆን ይችላል እና ይሄ ነገር በየጊዜው ቢሆን ደግሞ ማህበረሰባችንን በብዙ መልኩ ህይወቱን ልናቃልልለታለን ማለት ነው።
ወደ ድርጅቶቻቸው የተለያዩ case ኦችን በሌላ ጊዜ ከፍተኛ ክፍያ ያስከፍል የነበረውን ሁሉ ዓይን፣ ልብ፣ ሳምባ፣ ሌሎችንም በአጠቃላይ በነፃ ለመስጠት ይሄንን ለመንግስት ትልቅ ትልቅ እገዛ ነው።
ኤግዚቢሽኑ ለታካሚዎቹ ከሚሰጠው አገልግሎት በተጨማሪ የጤና ተቋማቱ እርስ በርስ ተዋውቀው ልምድ እንዲለዋወጡ ማድረግም የኤግዚቢሽኑ ተጨማሪ ዓላማ ነው።
ምንም እንኳ ተመሳሳይ የጤና ዘርፍ ላይ ቢሆንም እርስ በርሱ ባይተዋወቅ ብዙ ድርጅቶች አሉ። አንደኛ እርስ በርሳችን በመተዋወቅ referral system ኣችንን እናጠናክራለን። Patient ኦች እንዳይንገላቱ እናደርጋለን። እንደገና ከውጭ ከመጡ ተቋሞች ጋር linkage ፈጥረን የተለያዩ ተሞክሮችን እንለዋወጣለን በዚህ አጋጣሚ ማለት ነው።
በነፃ ነው። ስለዚህ ህብረተሰቡ የአቅም ችግር ያለበት ቢኖር፣ የተለያየ ችግሮች ያለበት ቢኖር ይህን አገልግሎት በነጻ የሚያገኝበት ይህን 3 ቀናት በዚህ በኤግዚቢሽን ውስጥ፣ ቀጣዩ ደግሞ በእኛ ሆስፒታል ላይ ለ10 ቀናት የ10% discount እያገኘ የሚቀጥልበት ስለሆነ በጣም ደስተኞች ነን። ያው ይሄንን 3 ቀናት ተጠቀሙበትና የነጻ የጤና አገልግሎት አግኙ ነው የምንለው።